ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊ መረጃዎችን ይዘን ሰዓታችን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል። ደብረ ብርሃንና ሸዋሮቢት የትራንስፖርት አገልግሎት ተቋረጠም። ዋነኛ ምክንያቱ ደግሞ ሸኖና ለገጣፎ ላይ እየደረሰ ያለውን እንግልት ምክንያት በማድረግ ነው። መንግስት በተደጋጋሚ መፍትሄ እንዲሰጥ ቢጠይቁም ምላሽ መስጠት አልተቻለም። በዛሬው ዕለት የትራንስፖርት ስምሪት ክፍል ጭምር መንግስት ለዚህ ጉዳይ መፍትሄ እስካልሰጠ ድረስ የትኛውም አገልግሎት እንደማይሰጡም ለህብረተሰቡ አሳውቀዋል። የሚመለከተው አካል በአስቸኳይ መፍትሄ እንዲያስቀምጥ ህብረተሰቡ እየጠየቀም ይገኛል። በዚህ ጉዳይ ሳተናው እየተከታተለ መረጃ የሚያደርስ ይሆናል። ሀገርና ሕዝብ በፍጹም ሰላምና መረጋጋት ውስጥ ሳይሆኑ የሕዝብን ዘላቂ መብቶች፣ ፍላጎቶችና ጥቅሞች የሚነኩ ጉዳዮች በሙሉ በይደር ቆይተው የሀገራዊ ምክክሩ አካል እንዲሆኑ እመክራለሁ ሲሉ የፓርላማ አባሉ አቶ ክርስቲያን ታደለ ተናገሩ። ከዚህ አንጻር በኦሮሚያ ክልልና የአዲስ አበባ ከተማ አስተዳደር መካከል ያለው የወሰን ማካለል እንዲሁም ከተመረጡ ከ9 ዓመታት በላይ በሆናቸው የወረዳ ዞንና ክፍለ ከተማ ምክር ቤቶች የሚወስኑ የክልል እንጠቃለል ዘላቂ ውሳኔዎች የህዝብ ይሁንታ ያልጠየቀባቸውና ህዝባዊ ፈቃደኝነት ያላገኙ በመሆኑና አሁን ባለንበት ፈታኝ ሀገራዊ ሰላምና መረጋጋት በእንቅርት ላይ ጆሮ ደግፍ ከመሆን ያለፈ ረብ ስለማይኖራቸው መንግስት የፖለቲካ ፓርቲዎችና ምልዓተ ህዝቡ በጥንቃቄ እንዲመዝናቸው አደራ ማለት ፈልጋለሁ ሲሉም አቶ ክርስቲያን ታደለ አሳስበዋል። ብልጽግና ህወሓትን አቅመቢስ ናት አለ። ህወሓት አቅመቢስነቴን በውጊያ አሳያለሁ ብላለች። የብሔራዊ መረጃና ደህንነት ባወጣው መግለጫ ህወሓት የመውረር አቅም የላትም፣ ተዳክማለች፣ እንደ እንቁራሪት ከመጮህ ያለፈ ድምፅ የላትም ብሏታል። ህወሓት በዚህም በጣም ተናዳለች። አቅመቢስነቴን ድርድር ካልተሳካም በጉልበት አሳያለሁ ብላለች። ህወሓት ድርድሩ ካልተሳካም ከነሐሴ 15 ጀምሮ ለወረራም እዘጋጃለሁ ብላለች። ህወሓት ያኔ ብልጽግና ከፊት አይቆምም ብላለች። በእርግጥ ብልጽግና ከዚህ ቀደም ህወሓትን ዶቄት ሆኗል፣ ተበትኗል ብሎ ነበር። ነገር ግን ህወሓት ዶቄት ሆኗል ከተባለ በኋላም አማራና አፋርን ወሮም አዲስ አበባ ለመግባት 200 ኪሎ ሜትር ብቻ ቀርቶት እንደነበርም ይታወሳል። በሌላ በኩልም ብሔራዊ ደህንነት ያጋለጠው ጉድ ኦነግ ከ80 በላይ ወረዳም ወደ 1800 ቀበሌ ተቆጣጥሮ እንደነበር ገልጿል። ከዚህ ቀደም የኦሮሚያ ክልል መንግስት በይፋ በሰጠው መግለጫ በኦነግ የተያዘ አንዳች መንደር የለም ብሎ ነበር። ነገር ግን ውሸት መሆኑን ብሔራዊ ደህንነት ከሰሞኑ ይፋ አድርጓል። 80 ወረዳዎች፣ 8 ዞኖች፣ 1800 አካባቢ ቀበሌዎች በኦነግ ስር ሲሆኑ ኦነግ ግብር እየሰበሰበም ይገኛል። ኦነግ ከነዚህ አካባቢዎች 20 ቢሊዮን ብር ግብር መሰብሰቡም ይታወቃል። ወለጋና ደንቢዶሎ ዩኒቨርሲቲዎች በኦነግ ቁጥጥር ስር ሲሆኑ የጥበቃ አገልግሎት የሚሰጠውም ኦነግ ነው። የኦሮሚያ ክልል መንግስት ኦነግ የመንደር ሽፍታ ነው፣ የያዘው ቦታ የለም ሲል ቆይቶ ዛሬ ተመልሶ 8 ዞን ይዞ ነበር ሲባል ድንጋጤ ተሰምቶታል። በኦሮሚያ ክልል ካሉ 20 ዞኖች መካከል 8ቱ በድርቅ 8ቱ በኦነግ ተይዘው ሽመልስ አብዲሳ በትክክል የሚመራው 4 ዞኖችን ብቻ መሆኑም ታውቋል። በሌላ በኩል ድሬዳዋና ሐረር በኦህዴድ እየተዋጡ ሲሆን አዲስ አበባን ለመዋጥ ኦህዴድ እያዛጋ ይገኛል። ብልጽግና በህወሓት በኦነግ ላይ የውሸት ማታለያ መግለጫ እያወጣም ህዝብን እየሸወደ መሆኑን ብዙዎችን አሳዝኗል። ህወሓት አቅም የላትም ካለ ብልጽግና ዋግምራን፣ አድርቃይን፣ ራያን ለምን ነፃ ማውጣት አልቻለም? ለምን ህወሓትን መቀሌ ድረስ ገብቶ ማንበርከክ አልቻለም? የሚል ጥያቄ ሲነሳ ብልጽግና ምላሽ የለውም። የኢትዮጵያ ቴሌቪዥን ጋዜጠኞች ከወሎ ወደ አዲስ አበባ ስላለው መንገድ በመጠየቃቸው ታሰሩ። ጉዳዩ መነጋገሪያ ሆኗል። ዛሬም ከወሎ ወደ አዲስ አበባ መግባት አልተቻለም። ሸኖና ለገጣፎ ላይ መንገደኞች ወደ አዲስ አበባ እንዳይገቡ እየተከለከሉ ነው። ይህንን ጉዳይ ለመዘገብ ወደ ሸኖ ያቀኑት የኢትዮጵያ ቴሌቪዥን ጋዜጠኞች ያልጠበቁት ነገር ገጥሟቸዋል። መኪናቸውም ካሜራቸውም ተነጥቋል። ጋዜጠኞችም ታስረዋል። ያሰራቸው የኦሮሚያ ክልል ፖሊስ ሲሆን ስለ መንገደኞች መጠየቅ አይቻልም ብሎ መሆኑም ተሰምቷል። ከአንድ ቀን እስር በኋላ የመንግስት ኮሙኒኬሽን አገልግሎት ለአቶ ሽመልስ አብዲሳ ደውሎም ጋዜጠኞቹ የተለቀቁ ሲሆን መንገደኞቹ ሲጉላሉ የሚያሳየውን ምስል ግን እንዲሰረዝ ሆኗል። ለሳተናው በደረሰው መረጃ መሰረት ከደሴና ከወልዲያ ከቆቦና ከሰቆጣም refer ተብለው ወደ አዲስ አበባ ለሕክምና ሊሄዱ የነበሩም 10 ሰዎች ሕይወታቸውን አጥተዋል። የአማራ ማህበር በሸዋም ጉዳዩ አሳሳቢ መሆኑን ገልጾ የኦሮሚያ ክልል የሽፍታነት ስራ እየሰራ ነው ብሏል። በአስቸኳይ እልባት እንዲሰጠውም ጠይቋል። በመንገደኞች ጉዳይ የአማራ ክልል መንግስት ያለው ነገር የለም። መንገደኞች ግን ዛሬም ወደ አዲስ አበባ እየገቡ አይደለም። የፌዴራል መንግስት የአማራ ክልል መንገደኞች ወደ አዲስ አበባ የማይገቡት ፋኖ ስለሆኑ ነው ብሏል። በሽተኛን ፋኖ ብሎም ከጉዞ መከልከል ምን አይነት መንግስታዊ ህግ እንደሆነ ግልጽ አይደለም። ጉራጌ በአመፁ ቀጠለም። ጉራጌ በራሴ ክልል እሆናለሁ ብሏል። ጉራጌ በስራ ትጋቱና በሀብት ፈጠራው የሚታወቅ ማህበረሰብ ነው። የደቡብ ክልል ርዕሰ መስተዳደር አቶ ርስቱ ይርዳውም ለጉራጌ የክልልነት ጥያቄ ደጋፊ መሆኑም ተሰምቷል። አቶ ርስቱ ይርዳው ጉራጌ ክልል እንዲሆን ለጠቅላይ ሚኒስትር አብይ አህመድ የደወሉ ሲሆን ጠቅላይ ሚኒስትር አብይ አህመድ ጉራጌ ክልል ቢሆን ወላይታስ የሚል ምላሽ ሰጥቷል። በሌላ በኩል የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ጉራጌ ክልል ከሆነ ወላይታም ክልል ይሁን፣ ከሌሎች ብሔረሰቦች ጋር ማህበር መስርቶም ክልል ይሁንም ብለዋል። የአቶ ርስቱ ይርዳውና የአቶ ኃይለማርያም ደሳለኝ የከረረ የክልልነት ጥያቄም አብይ አህመድን እረፍት ነስቶታል። የደቡብ መበተን ብልጽግናን የበለጠ ወደ ውጥረት ውስጥ የከተተው ሲሆን በአዲስ ክልል የሆኑት ሲዳማና ደቡብ ምዕራብ ኢትዮጵያ በበጀት እጥረት እየታመሱ ነው። አሁን ደቡብ ወደ 70 ክልል ሲያድግ ኢትዮጵያም ወደ 20 ክልል ስትቆራረስ በጀት እያጠረ መሄዱ ግልጽ ነው። በዚህም ተባለ በዚያም ጉራጌ ባመፁ ጸንቷል። ጉራጌ ወልቂጤ ላይ እንቅስቃሴ አቁሟል። ቤት በመቀመጥ አድማው ጸንቷል። ጉራጌን ተከትሎ ወላይታም ቁጣውን እየገለጸ ነው። በተያያዘ በአማራ ክልል የወሎ ክልልነት ጥያቄ እየተቀነቀነ ነው። በዚህ ጉዳይ ሳተናው ብዙ የፖለቲካ ሊቃን አነጋግሯል። ከወሎ ክልልነት ጀርባም የኦነግ መንፈስ አለ ያሉ ብዙዎች ናቸው። ኦነግ አዲስ አበባን፣ ድሬዳዋን፣ ሐረርን፣ ጋምቤላን፣ ቤንሻንጉልን ለመዋጥ እያዛጋ ነው። ከዚያም አማራንም እንደ ደቡብ በመቆራረጥ ሁሉንም ኢትዮጵያ የኦነግ ግዛት እንዲሆን ያለመ ስለመሆኑም ብዙዎች እየተናገሩ ነው። የወሎን ክልልነት ከሚያቀነቅኑ ሰዎች ጀርባም የአብኑ በለጠ ሞላም ከስልጣን የተባረሩት የብልጽግና አመራሮች እንዳሉበት ሳተናው ደርሶበታል። የእነዚህ አካላት ዋነኛ ዓላማም ከስልጣን ስለተገፋን ወሎን ክልል አድርገን ስልጣን እንይዛለን የሚል መሆኑም ሳተናው ደርሶበታል። ነገር ግን የወሎ የክልልነት ጥያቄም ህዝባዊ መሰረት የሌለውና ህጋዊነትም የጎደለው በመሆኑም እውን የመሆን እድሉ ዝቅተኛ ስለመሆኑም ተሰምቷል። ከወሎ ክልልነት ጀርባም በአዲስ የተመሰረተው መጅሊስም ያለበት ሲሆን ወሎን የሙስሊም ክልል የማድረግ ልዩ እሳቤም አላቸው። የወሎ የክልልነት ጥያቄም ከማህበራዊ ሚዲያ ውጭ ለአማራ ክልል መንግስትም ሆነም ለፌዴራል መንግስት የቀረበ ጥያቄ አለመሆኑን ሳተናው አረጋግጧል። አቡነ ማትያስ ከአሜሪካ የምስራች አሰሙም። አቡኑ እግዚአብሔር ይመስገን ተሽሎኛልም ብሏል። በእቅዳቸው መሰረት ከአዲስ ዓመት በፊት ለመምጣትም ተዘጋጅተዋል። የአይን ሕክምናቸውን ጨርሰው እያገገሙ ሲሆን በኢትዮጵያ አሁንም ሐቀኛ ድርድርና ውይይት ተደርጎ ሰላም እንዲመጣ እመኛለሁም ብሏል። አቡኑ በሲኖዶሱ በኩል ባስተላለፉት መልእክት ለኢትዮጵያ ሕዝብ መልእክቴ ተሽሎኛል፣ ሰላም እግዚአብሔር አይለየን የሚል መልእክትም አስተላልፈዋል። ሁሉም አካባቢ ሰላም ሆኖም የሰላም አማራጭ እንዲያሸንፍ መልእክቴ ነው ያሉት አቡነ ማትያስ ነሐሴ 30 አካባቢም ወደ ሀገራቸው ሊመለሱ እንደሚችሉም ሳተናው አረጋግጧል። አቡኑ ወደ አሜሪካ ለሕክምና ሲወጡም ብልጽግና ሊኮበልሉ ነው ሲል፣ ህወሓት ደግሞ የትግራይ ቤተ ክህነትን ለመቀላቀል ነው ብሎ ነበር። አቡነ ማትያስ ግን ከሁሉም ሳይሆኑ ለአባትነታቸውና ለኢትዮጵያ ኦርቶዶክስ ቤተ ክርስቲያን ታምነው ቆመዋል።
የሶማሌ ክልል ተወላጆች በሙስጠፋ መሐመድ ላይ ቅሬታ አቀረቡም። ሙስጠፋ መሐመድ ከአልሸባብ ወረራ ቢታደገንም ከኦነግ ወረራ ግን አልታደገንም ብለዋል። በሌላ በኩል ወደ ሶማሊያ ክልል ኦነግ እየተስፋፋ ሲሆን ድሬዳዋንም የኦነግ ግዛት ብቻ እየሆነች ነውም ብለዋል። ድሬዳዋ አስተዳድሯም 40 የሶማሌም፣ 40 የኦሮሞ፣ 20 የሌሎች ኢትዮጵያውያን የነበረ ሲሆን አሁን 80% ኦነግ እየሆነ መሆኑም ታውቋል። ድሬዳዋም እንደ ድሮ የፍቅርና የአብነት ከተማ ሳትሆን የኦነግ መጫወቻ ከተማ በመሆኗም በከተማዋ አማራ ይታሰራል፣ ይንገላታል፣ ሶማሌ ይገለላል፣ ሌሎች ብሔሮችም እየተገፉ ነው። የሶማሌ ተወላጆች ለሳተናው ለዚህ ሁሉ የዳረገን የሙስጠፋ መሐመድ ዝምታ ነው ብለዋል። የሶማሌ ተወላጆች ከአልሸባብ በኩል ወይም በባሰ ሁኔታ ሶማሊያን ኦነግ እያጠቃው ነው ብለዋል። ኦነግን በመዋጋት ከሙስጠፋ መሐመድ ይልቅ የቀድሞ ርዕሰ መስተዳደር አብዲ ኤሊ ይሻለን ነበር ብለዋል። የሶማሌ ተወላጆች የሙስጠፋ አህመድን አስተዳደር ለኦነግ ባሳየው ቸለልተኝነት እየተቃወሙት ይገኛሉ። ከአልሸባብ ጦር ጀርባ ኦነግ እንዳለበትም ግልጽ ነው። አልሸባብ በግልጽ ከኦነግ ጋር እየተቀላቀለ ሲሆን የኢትዮጵያ መከላከያም አልሸባብን ለማጥቃት ወደ ሶማሊያ ግዛት ዘልቆ ገብቷል። የኢትዮጵያና የአሜሪካ አየር ኃይሎችም በጥምር አልሸባብን እየደመሰሱ ሲገኙም እስካሁን ሞቃዲሾም በጉዳዩ ዙሪያ ያለችው ነገር የለም። የሶማሊያው ፕሬዝዳንት ከጎረቤት ሀገር እስካሁን ያልጎበኙት ኢትዮጵያን ብቻ ሲሆን ያልጎበኙት በጠቅላይ ሚኒስትር አብይ አህመድ መታመም ምክንያት እንደሆነም ታውቋል። ጠቅላይ ሚኒስትር አብይ አህመድ ለአንድ ወር ያህል ከህዝብ ርቀው የቆዩ ሲሆን ርቀው የቆዩትም በህመም ምክንያት ስለመሆኑም ሳተናው ማረጋገጡም ይታወሳል። ኢሰፓ እንደገና በመመስረቱም ኮሎኔል መንግስቱ ኃይለማርያም ደስታቸውን ገለጹ። የደርግ ምስረታን ተከትሎ የተቋቋመው የሶሻሊዝም አቀንቃኙ ኢሰፓም በኮሎኔል መንግስቱ ኃይለማርያም ሊቀመንበርነት ሲመራም ቆይቷል። የኢትዮጵያ ሰራተኞች ፓርቲ ወይም ኢሰፓም ለጭቁኑ ወገን ወይም ለሰራተኛው የሚያደላ ፓርቲ ነው። ኢትዮጵያ አንድ ሰው ከአንድ በላይ ቤት እንዳይኖረው ከአንድ በላይ ቤት ያለው ለድሃው እንዲሰጥ ያደረገ ፓርቲ ነው። ፓርቲው ከንጉሳዊና ከመሳፍንታዊ አገዛዝ ይልቅ ለጭቁኑ በመወገን የቆመ ሲሆን በዋናነት ሩሲያና ቻይና የሚደግፉት ፓርቲ ነው። ይህ ፓርቲም በ1983 ዓ.ም በህወሓት አማካኝነት የፈረሰ ሲሆን በሽግግር መንግስቱ ወቅት እንዳይሳተፍም ታግዷል። አሁን ላይ በዓለም ላይ የሶሻሊዝም ርዕዮተ ዓለም ሲሞት ኢሰፓን ፓርቲ ሆኖ ለመቆም ይቸገራል የሚሉ ብዙዎች ናቸው። ኢሰፓ በህወሓትም በአሸባሪነት የተፈረጀ ሲሆን የኢሰፓ ሊቀመንበር ኮሎኔል መንግስቱ ኃይለማርያም በ1992 ዓ.ም በሌሉበት የዕድሜ ልክ እስራት ተበይኖባቸዋል። በሌላ በኩል ከዚምባብዌ ሐራሬም አዲስ ነገር ተሰምቷል። የዚምባብዌ መንግስት ኮሎኔል መንግስቱን ኢትዮጵያ ከፈለገችውም አሳልፌ እሰጣለሁ ብላለች። ኢትዮጵያ ግን መንግስቱን አሁን በወንጀል አትፈልገውም። እንደውም መንግስቱ ኃይለማርያም በኢሰፓ እየመጡ ነው። በነገራችን ላይ ህወሓት ግማሽ ቢሊዮን የኢትዮጵያ ሰራዊትን የኢሰፓ አባል በማለት በትናለች። ለኢትዮጵያ የለፉና የደከሙ ወታደሮች ደርግ ወይም ኢሰፓ ተብለው ተበትነዋል። ኤርትራ እንዳትገነጠል የዚያድ ባሬ የሶማሊያ ወረራን በመመከት የታገሉ ወታደሮች በኢሰፓነት ተፈርጀው ተባረዋል። ዛሬ ኢሰፓን የቀድሞ ባለስልጣናት ልጆች፣ ወታደሮች፣ የዜግነት ፖለቲካ አራማጆች፣ በሀብታምና በድሃው መካከል ፍትሐዊ ሀብት እንዲኖር የሚፈልጉ ሁሉም ኢሰፓን እየደገፉ ነው። ነገር ግን ብሔራዊ ምርጫ ቦርድ ፈቃድ ቢሰጠው እንኳን ሰፊ መሰረት አይኖረውም የሚል ጥርጣሬ አለ። ህወሓት ኢህአዴግን ዞን 9 ብሎ የሞገቱ ጦማሪያን ዛሬም ብልጽግናን ለመሞገት ብቅ ብለዋል። የዞን 9 ጦማሪያን መስራች በፈቃዱ ኃይሉም ብልጽግና ሰንበሌጥ ነው ብሏል። ብልጽግና ተደግፎ የማይቆም የሰንበሌጥ ቤት ነው ብሏል። ጦማሪውም ብሉ 24 ከተባለ የበይነ መረብ ሚዲያ ጋር ባደረገው ቆይታ በፈቃዱ ኃይሉም ብልጽግና ሀገር አፍራሽ፣ ውሸታም፣ ከህወሓት ኢህአዴግ የባሰም ጨካኝ መንግስት ነው ብሏል። በፈቃዱ ብልጽግና እስከ ብልግናው እንዳይገዛም እንደ ዞን 9 አይነት የተደራጀና የተናበበ የጦማሪያን ህብረት ያስፈልጋልም ብሏል። ተከፋይ አክቲቪስቶች የብልጽግናን ገመና እየሸፈኑ በመሆኑም ነጻ ታጋዮች ያስፈልጋሉም ብሏል። ዞን 9 በ9 የማህበራዊ ሚዲያ ጦማሪያን የተቋቋመ የማህበራዊ ሚዲያ ተቋም ነው። ዞን 9 በሽብር ተከሰው የነበረ ሲሆን ታስረው ተፈቷል። ነገር ግን ህወሓትን አጋልጠው ለውድቀት ዳርገውታል። አሁን ወደ ብልጽግና ፊታቸውን አዙረዋል። ብልጽግና በተከፋይ አክቲቪስቶች አይድንም።
የብልጽግና ጥፋት በተከፋይ ጋዜጠኞች ተደብቆ አይቀርምም ብሏል። ሳተናው በላቀ ፍጥነት ምንጊዜም እውነት፣ ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ መረጃችንንም ስለምታጋሩ እናመሰግናለን። ሳተናው የእናንተው ልሳን።